ሰላም ውድና የተከበራችሁ የቻናሌ family ዎች፣ እንዴት ናችሁ? ደህና ናችሁ? ዛሬም ልክ እንደተለመደው የድሃ ፍቅር ወደ እናንተ ማቅረብ ይሆናል። የድሃ ፍቅር ክፍል 3 በእውነተኛ ህይወት ታሪክ ላይ የተመሰረተ። ሜላትን ልሸኛት ታክሲ ተራ ቆመን ታክሲ እየጠበቅን ነው። ሜላት ፊቷን ጥላዋለች። ሳመኝ አለችኝ። ግንባሯን በስሱ ሳምኳት። ይበልጥ አኮረፈች። ሁሌም ስሸኛት ግንባሯን ስሜ ነው የምለያት። ግን ማኩረፏ ስላስደነገጠኝ ጉንጭና ጉንጯን በእጆች ያዝ አድርጌ ከንፈሯን ሳምኳት። ደስ አላት። ለመጀመሪያ ጊዜ ነበር። ግን ምን ዋጋ አለው? ድንገት አጠገባችን መኪና ስጥጥ ብሎ ቆሟል። ደንግጠን ዘወር ስንል የሜላት አባት መኪና ነበር። ነይ ነይ ግቢ የሚል አጭር ቃል። ሜላትም እሺ ብላ ቻው ብላኝ ወደ መኪናው ገባች። አባቷ እኔን ገላምጠውኝ መኪናውን አስነስተው ሄዱ። ወይኔ አምላኬ፣ ምን አለ ባልሳምኳት ብታኮርፍ ይሻል ነበር ብዬ አሰብኩኝ። ቀኑ አርብ ስለነበረ ቅዳሜና እሁድ እንዴት ሊያልፍ ነው? ስልክ እንኳን የለኝ። ብቻ ጨንቆኛል። እቤት ገብቼ ለእናቴ የተፈጠረውን ነገርኳት። አዘነች። ግን በቃ አይዞክ አምላክ ያለው ይሆናል አለችኝ። እሺ አልኳት። በማግስቱ እነ ሜላት ሰፈር ቤተ ክርስቲያን ሄድኩኝ። ሜላት የለችም። ጨንቆኛል። ምን ተፈጥሮ ይሆን አላውቅም። ሜላት ግን የለችም። እሁድም አላገኘኋትም። ይበልጥ ጨነቀኝ። ሰኞ ጠዋት በጠዋት ተነስቼ ትምህርት ቤት ሄድኩኝ። ሜላት ግን የለችም። ተደወለ ደውል። ወደ ውስጥ እየገባሁ እያለ አንድ መኪና መጥቶ በር ላይ እኛ ክፍል በር ላይ ስደርስ ሜላት ከየት እንደመጣች ሳላቅ መጥታ ተጠመጠመችብኝ። ከንፈሬን፣ አንገቴን፣ ዓይኔን ሁሉ ነገሬን ሳመችኝ። ደህና ነህ? ይቅርታ ይቅርታ እሺ አለችኝ። ምን ተፈጥሮ ነው? ምን ሆነሽ ነው አልኳት። ለእረፍት ሰዓት እነግርሃለሁ፣ አሁን እንግባ መምህሮች ሳይገቡ አለችኝ። እሺ አልኳትና እሷም ወደ ክፍል እኔም ወደ ክፍል ገባን። የእረፍት ሰዓት ደርሶ ሜላትን አግኝቻት የተፈጠረውን እስክትነግረኝ ቸኩያለሁ። በጣም ጨንቆኝም ነበር። መማር ሳይሆን መዘፍዘፍ ሆኗል። ሰዓቱን መግፋት ብችል ገፍቼ አሳልፈው ነበር፣ ግን አልችልማ። የእረፍት ሰዓት ደረሰ። መድረሱ አይቀር ወጥቼ ልክ ሳገኛት ተጠምጥሜ ሳምኳት። ምንድነው የተፈጠረው ንገሪኝ አልኳት። እሺ አለችኝና ቁጭ አልን። ሜላት ከቤተሰቦቿ ጋር ትልቅ ብጥብጥ እንደተፈጠረና ሁለተኛ ከኔ ጋር ከታየ ችግር እንደሚፈጥሩ ነግረዋት ስለነበር አንተንም እንዲጎዱብኝ ስለማልፈልግ ነው የጠፋሁት። ጠዋትም ወንድሜ እንዳያይክ ብዬ ነው ዝም ብዬክ የገባሁት። ከዚህ በኋላ ከትምህርት ቤት ውጭ መገናኘት የምንችል አይመስለኝም። ምናልባት ማታ ማታ ቤተ ክርስቲያን እንገናኛለን አለች። እሺ ብቻ አንቺ ምንም አትሁኝብኝ አልኳት። ሜላት ከቦርሳዋ ውስጥ አንድ ትንሽዬ ስልክ አወጣች። በዚህ ስልክ እናወራለን አለችኝ። እሺ አልኳት። በቃ ከልብ እንደምትወደኝና ብትለየኝ እንደምትጎዳ በደንብ ገባኝ። ከዚያን ቀን ጀምሮ በስልክ ወይም ትምህርት ቤት ካልሆነ በስተቀር ሌላ ቦታ መገናኘት አቁመናል። ሜላት ማጥናት አልቻለችም። ብቻዋን ከኔ ጋር ለምዳ ብቻዋን ማጥናት አልቻለችም። የማትሪክ 12ኛ ፈተና እየደረሰ ነው። እኔ በጥናት ተወጥሬያለሁ። ሜላት ግን ማጥናት ትታ እቤት ነው የምትውለው። እኔም በምን መልኩ ላስጠናት እንደምችል ግራ ገብቶኛል። ማታ ነው ስልክ ደወለችልኝ። እያወራን ምንም እንዳላጠናች ነገረችኝ። አጥኚ፣ ነገ ከትምህርት መልስ እንደምትቆይ ተናገሪና እናጠናለን አልኳት። እሺ ብላኝ ቻው ተባብለን ስልክ ተዘጋ። በድጋሚ ስልክ ጮኸ። የማላውቀው ስልክ ስለነበረ እኔና ሜላት በስልክ ስናወራ ቆይተን ነገ ቤተሰብን አስፈቅደሽ እናጠናለን ብያት ስልክ ተዘጋ። ስልኩን እንደዘጋን ሌላ ስልክ ተደወለ። የማላውቀው ስልክ ነበር። ዝም አልኩኝ። በድጋሚ ተደወለ። ግራ ገባኝ። ከሜላት ውጭ ይህንን ስልክ ማንም አያውቀውም። በሶስተኛው አነሳሁት። በር ላይ ነኝ ውጣ የሚል ጎርናና ድምፅ። ማን ልበል ስለው ውጣ ብሎ ስልኩን ዘጋው። በድንጋጤ ለእናቴ ሳልናገር ወጣሁ ብዬ ወደ ውጭ ወጣሁ። አንድ ግብዳ ሰውዬ በር ላይ ቆሞ አገኘሁት። አቤት ማን ልበል አልኩት። ና አለኝ ቆጣ ብሎ። ተጠጋሁኝ። ስልክህን አለኝ። አልሰጥም አልኩት። አምጣው ብሎ ጮኸብኝ። ሰጠሁት። ስማ፣ ከዚህ በኋላ ከሜላት ጋር እንዳላይክ፣ ካየሁ ግን ከምድረ ገጽ ነው የማጠፋህ አለኝና ወዲያውኑ ከፊት ለፊታችን የመኪና መብራት በረጅሙ በራ። ወደ እኛም ተጠጋ። የመኪናው መብራት ዓይኔን እየወጋኝም ቢሆን የግድ አየሁት። የሜላት ወንድም ነበር መኪናው ውስጥ የነበረው። አጠገቤ የነበረው ግብዳ አስፈራሪ ሰውዬ ካስጠነቀቀኝ በኋላ ወደ መኪናው ውስጥ ገብተው ሄዱ። ሜላት የሰጠችኝ ስልክ አዲስ ሲም ነበር፣ ግን ከስልኩ አዲስ ሲም ነበር፣ ግን ከስልክ ውስጥ ነበር ስልክ ቁጥሯን የወሰድኩት። በስልክ እንደምንገናኝና ትምህርት ቤት አብረን እንደምንውል።